10 ዓመት በኋላ ፍርድ ቤቱ በቃ ውሳኔ ለነሱ ወሰኔና ውጪ አለ።
አባታችን ከሞተ በኋላ ውጭ ብሎ ከዛ ቤት ያስወጣት የለም። አባታችን በሞተ በ2 ዓመቱ ራሷ ሄዳ ከሰሰች።
አንስተን ወርውረናት አውጥተን ጥለናት ሳይሆን 9 ዓመት ሙሉ በፍርድ ቤት ክርክር የነበረበት ቤት ነው።
ቀጥ ብለው ቆመው አይደለም አጎንብሰው መግባት ከማይቻልበት ሸራ ቤት የማይሞቅ ምንም የለም ብዬ አስባለሁ። ምንም ደሳሳ ጎጆ ቢሆን።
ግን ቤቱን የሰራችው እናታችን ናት። ላለፉት 60 ዓመት 50 ዓመት የኖረችበት ዋጋ የከፈለችበት ቤት ነው።
የፈለገችው ምንድን ነው? ቤቱን ወደ ስሟ እንዲዞር ነው። ሲጀምር ሁላ የ forged ካርታ ሰርታ ነበር ስትንቀሳቀስ ነበር።
እስካሁን ድረስ እንኳን 80 ሺህ ብር 8 ብር አልወሰድኩም ብላኛለች።
ወራሽነት ጣልቃ ገብታ ተካታም ይህን ያህል ተብሎ የተሰጣት የለም።
ከፍርድ ቤት የመጣው አካል ከዚህ በፊት ነግሬሻለሁ፣ account ላይ ብርሽ አለ፣ ፍርድ ቤት መጥተሽ ወረቀት ጽፍልሻለሁኝ እኔ መጥተሽ መውሰድ ትችያለሽ። ገጠር ላይ ቤት እንዳላት እንሰማለን። የራሷ የሆነ ኑሮ መኖር የምትችል ሰው ናት።
ልጅቷን በጣም ከባድ አድርጋታለች፣ ከሷ በላይ ማለት ነው። ስታይ ስናልፍ ስንወጣ ራሱ የምትሳደብ ልጅ ናት።
ያው target ያደረገችው ነገር ስላለ እዛ ጋር ትመጣለች። ሲመሽ ተነስታ የምታድርበት ነው የምትሄደው።
እንኳን ደህና መጣችሁ።
እንኳን ደህና ቆየሽ።
ራሳችሁን አስተዋውቁልኝ።
ጌታነህ ደምሴ ይባላለሁ።
እኔ ፍሬህይወት እባላለሁ።
ፍሬህይወት ማን?
መለሰ።
እሺ፣ ፍሬህይወት መለሰና ጌታነህ ከሰሞኑ የፍቅር ስጦታ በሰጠንበት ከሞቀ ቪላ ቤት ወደ ጎዳና በሚል የእናትና ልጅ ሕይወትን አጋርተን ነበር። ክርክር የነበረበት የልጅሽ አባት ቤት በስሙ ነበረ?
አዎ፣ በሳቸው ስም፣ በልጄ አባት ስምና በእነሱ ስም ነበር፣ በዛ በእናታቸው ስም ነበረ እና እኔ ልጄም ሞግዚት ነኝ ልጄም ወራሽ ናት በሚል ተከራከርኩት።
ህጋዊ ጋብቻ ነበራችሁ ከእርሷ ከአንቺ ጋር?
ባህላዊ ነው ህጋዊ።
በባህላዊ ነው።
አዎ፣ 95 ላይ በባህላዊ ጋብቻ ነው የተጋባ ነው። ስንኖር እንግዲህ በሃይማኖት በእድር ልጅ በልጄ ስኖር ነበረና በመሀል እሱ ታሞ ሞተ። ታሞ ከሞተ በኋላ እያለን ውርስ አጣሪ ሪፖርት መጥቶ ወረቀት ተለጠፈ። እሷንም አላካተቱም። ስለጠፍ ግዴታ ጣልቃ መግባት ይፈቀድልኝ ብዬ ልጄ ወራሽ እኔም ሞግዚት ነኝ ብዬ ጣልቃ ገባሁ። ገብቼ ሲከራከር እስከ ዛሬ ቆየሁ። ያለኝ ነገር ሁሉ በቃ አለኝ የሚል ተሯሩጬም ከዛም ከዚህም ማገኘውም በጉልበትም ሰርቼ ማገኘውም ሁሉም ጨረስኩት።
አሁን ልጅሽ ወራሽ አልሆነችም? ወራሽነት ላይ አልተካተተችም?
ወራሽነት ጣልቃ ገብታ ተካታም ይህን ያህል ተብሎ የተሰጣት የለም። ወጥተሽ ጠይቂ የልጅሽን ድርሻ ተባልኩት።
እሱን በተመለከተ ምንለዋለን ብላችሁ ነው የመጣችሁት። በድጋሚ እንኳን ደህና መጣችሁ ልበልና ያላቸውን ነገር ምንድን ነው? በእርግጥ በዚህ ቪዲዮ ላይ ስም አልጠቀስንም፣ ግን የፍርድ ቤት ሂደት ክርክር እንደነበረና ፍርድ ቤት ወስኖባት እንደወጣች ገልጻልናለች። ከሕግ በላይ ስለሌለ ፍርድ ቤት ሲወስንብኝ ወጣው፣ መሄጃ ስለሌለኝ እዚሁ መኖር ጀመርኩ ብላለች። ወይዘሮ አልማዝ አሰሌ በእናንተ በኩል ምንድን ነው ልታጋሩ ልትነግሩን የፈለጋችሁት?
በቅድሚያ ያው ይህንን እድል ስለሰጠሽን በጣም አድርገን እናመሰግናለን። እኛ ያው የአቶ ደምሴ ባላ ልጆች ነንና ከኛም ማለት እዚህ ከመጣ ነውም ሌሎች ወንድሞችና እህቶች አሉን። እናታችን ወይዘሮ ታደለች በሕይወት አለች። እሷም ማለት እዛ ቦታ ላይ ተጎድቻለሁ እና ትክክለኛ ያልሆነ ፍርድ ተሰጥቶ በእንዲህ አይነት ሁኔታ በጉዳት ውስጥ ነው ያለሁት በሚል ወደ እናንተ ቀርባ ድጋፍ እንዲደረግላት የሆነው ወይዘሮ አልማዝ እና ልጇ እሱን በተመለከተ የተሰራው ወይንም የተቀረጸው ቀረጻ።
እኛ ካለንበት ሁኔታ ጋር አብሮ የማይሄድ፣ ማለት ህግ ሄዶበት ህግ ከፈጸመው ጉዳይ ጋር አብሮ የማይሄድና ትክክለኛ ያልሆነም ስለሆነ፣ እንደዚሁም ደግሞ እንደኛ አመለካከት እንደሱ ብለን ስለምናምን ማለት ነው። እና እንዲሁም ደግሞ ያው አባታችን ስም ባይጠቀስም አባታችን ኮልፌ ቀራኒዮ ላይ specially 18 ልኳንዳ ዙሪያ መስራችም አባት ስለሆነ በብዙ በህዝብ ዘንድ የታወቀ ነው። እና እሷን የሚያውቃት ሰው በአንድም በሌላ መልኩ ደግሞ እኛን ያቀናል። እና ሰው ከሚሰጠው comment የሆነ ካለው ሁኔታ አንጻር ስንመለከት ይሄ ጉዳይ ወዴት እየሄደ ነው ያለው? አሁን እናውቃለን። እቺ ሴት በፍርድ አፈጻጸም ከቤት ወጥታለች፣ ውጭ ነው ያለችው። እዛ ቦታ ተቀምጣ በማይገባ ስፍራ ነው ያለችው። እሱ እንደ አንድ ነገር ነው። መረዳትም አለባት ተብሎ ደግሞ በሰብአዊነት እንድትረዳ በእናንተ በኩል ድጋፍ ተደርጎላታል። ያው ድጋፍ ያደረገላትም አካል አለ። ያ ጥሩ ነው ማለት መደገፏን ብዙ እኛ የምንቃወምበትም ምክንያትም አይኖረንም። ግን የተሰጠው ስያሜ ከሞቀ ቤት ወጥታ በእንደዚህ አይነት ሁኔታ ነው ያለችው የሚለው ነገር ከኛ ጋራ በሚገናኝ መልኩ ስላልሆነ ያንን ማስተካከያ እንዲደረግበት የሚለውን ሀሳብ ለመስጠት ነው ዛሬ የመጣነው።
እሺ፣ አመሰግናለሁ። እናንተም ስለመጣችሁ በዚህ ጉዳይ ላይ ምንለዋለ ብላችሁ ስለመጣችሁ ከልብ ነው የምናመሰግነው። ወይዘሮ አልማዝን ያገኘንበትን ተመልካቾችም ግልጽ እንዲሆንላቸው የፍቅር ስጦታ በተላከ ሰዓት ለማን እንስጥ በተገቢው መልኩ ብለን በአጋጣሚ እንግዲህ እናንተ ወረዳ ላይ ወረዳ ውስጥ የሚሰሩ ሰዎችን ስንጠይቅ ሁለት ቤተሰብ ጠቆሙን። አንደኛዋ ወይዘሮ አልማዝ ነች። ያ ማለት ወረዳው ችግር ላይ ናቸው ብሎ ከዘረዘራቸው መካከል አንዷ ነች ማለት ነው። በእርግጥ ለማንም የሚታይ ነው ያለችበት እየኖረች ያለችበት እና እኛ ያንን የፍቅር ስጦታ ለመስጠት ነው የሄድ ነው። በምን ምክንያት እዚህ ቦታ ላይ ልትወድቂ ቻልሽ የሚል ጥያቄ ስናነሳ ከልጄ አባት ቤተሰቦች ጋር በነበረ ክርክር ተወስኖብኝ ነው የወጣሁት፣ ከሕግ በላይ ስለሌለ ሌላ ጥያቄም ካለሽ ወጥተሽ ተከራከሪ ስለተባልኩኝ ወጣሁ ነው ያለችው። የሕግ የበላይነትን አክብራ ነው የወጣችው። ተገቢ አይደለም ወይም ደግሞ ከሞቀ ቤት የሚለው እኛን ይነካላል የሚለው መቼም ከዛ ሸራ ቤት ቀጥ ብለው ቆመው አይደለም አጎንብሰው መግባት ከማይቻልበት ሸራ ቤት የማይሞቅ ምንም የለም ብዬ አስባለሁ። ምንም ደሳሳ ጎጆ ቢሆን አይሞቅም ብዬ አላስብም። ለዛ ነው ከሞቀ እንደውም ቪላ ቤት መባሉ አስከፍቶናል ብላችሁ ተምብሌን ቀይረናል። አንጻራዊነት ነው ቪላ ቤት ብለን ስንል እሷ ከምትኖርበት ሸራ ቤት ቆርቆሮ በቆርቆሮ የሆነ ቤት እንኳን ቢሆን ከቪላ በላይ ነው። የስም ትርጉሙ አንጻራዊነት ስለሆነ ግን የእናንተን እንትን ለማድረግ ቀይረነዋልና ጎጆ አልሞቀም ነበር ነው ወይስ ምንድን ነው? ያ ይነካናል ስላልክ ነው ጥርት እያደረግ ነው እንድንሄድ።
ማለት ትንሽ ሀሳብ ልጨምርና ሲጀመር ቤት እሷ ትኖርበት ያለው ቤት የአባታችን ቤት almost በእናት በአባታችን እድሜ ሳይታደስ የኖረ ቤት ነው። Specially ደግሞ ላለፉት 15፣ 16፣ 20 ዓመት ድረስ እሷ ራሷ ይዛው የኖረችበት ባለችበት ሁኔታ ውስጥ ቤቱ ፍርስርሱ የወጣ የወደቀ ቤት ነው። እና ያው background ላይ ሌላ የተሻለ ቤት ምናምን ታይቶ ምናምን ስለተሰራ እንዴት እንደዚህ ሊሆን ይችላል የሚል ጥያቄ ፈጥሮብናል። እና ሰውም ከእንደዚህ አይነት ሁኔታ ውስጥ ወጥታ እዚህ ጋር መውደቋ ምናምን ተብሎ በቃ የቤተሰብ ስም እስኪጠፋ ድረስ ብዙ comment ኦች እየተሰጡ ነው ያሉት እና ከእውነታው የራቀ ስለሆነ ነው። እንዳልሽው ልክ ነው፣ ይሻላል ማለት እኛ አለን ከምንለው ከአባታችን ቤት ማነው እሷ ከምትኖርበት የአባታችን ቤት የተሻለ ነው። ግን ደግሞ አንስተን ወርውረናት አውጥተን ጥለናት ሳይሆን 9 ዓመት ሙሉ በፍርድ ቤት ክርክር የነበረበት ቤት ነው። እና በፍርድ አግባብ ማለት ደግሞ በፍርድ ቤት አግባብ ፍርድ ቤት ካለቀ በኋላ እንኳን ሰበር እየሄደች ስታሳግድ እንዲህ እየቆየ እየቆየ በጣም ተደጋጋሚ ጊዜ ተወስዶበት ነው መጨረሻ ላይ በፍርድ አፈጻጸም እንድትወጣ የተደረገው። ያም ሲሆን ቤቱ በሐራጅ ተሽጦ በእኛም በእሷም ስምምነት በሐራጅ ተሽጦ የሐራጅ ሽያጭ ቀጠሮ ተይዞ ያንን ሰው አውቃው ፈርማ ሐራጅ ተሽጦ ከዛ በኋላ የእናታችንን ግማሽ ድርሻና ለእሷ የሚገባትን ልክ ለእኛ ለልጆች የሚደርሰውን ድርሻ ያክል በልጇ በመድኃኒት ስም የሚገባትን ድርሻ በባንክ account ገብቶላት፣ ማለት ፍርድ ቤቱ ራሱ ወስኖ ይህን ያህል ብር የእናታችሁን ድርሻ የመድኃኒትን ድርሻ አስገቡ በሚል ማለት ነው። ምክንያቱም ቅድሚያ መብት ስለነበረን በፍርድ የሐራጅ ሽያጭ ላይ ቅድሚያ መብት ስለነበረን ይሄ የአባታችን ቤት ነው፣ መሰብሰቢያ ይሆነናል። ስለዚህ ተሽጦ የሚመጣው ብር እኛን ብዙም የሚለውጠን አይደለም። ስለዚህ መሰብሰቢያችን ስለሚሆን ለምን አናስቀረውም በሚል ልጆች ተስማማንና ከዛ በኋላ ያው እሷ የልጅነቷን የእህትነቷን የሚገባትን ድርሻ ያንንም ስናደርግ እሷ በፍርድ ቤት ከሳ ቤቱን የሰራሁት እኔ ነኝ እና ይገባኛል በሚል ነበር ስትከራከር የነበረው እና ከአባታችን ጋር ልክ ቤቱን እንደሰራች ማለት ነው። ቤቱን የሰራችው እናታችን ናት። ላለፉት 60 ዓመት 50 ዓመት የኖረችበት ዋጋ የከፈለችበት ቤት ነው። Still አሁንም በህይወት አለች እናታችን እና ከዛ በኋላ ወንድማችን እዛ አብሮ ይኖራል። አንደኛዋ እህታችን እዛ ትኖራለች። ሌሎቻችን አግብተንም ብንኖር ማለት ነው እና ሌላ ቦታ ብንኖር እና ይገባኛል በሚል ነበር ስትከራከር የነበረው።
አይገባትም ነበር የእናንተ አቋም? ማለት ይገባኛል ብላ መከራከሯ
ስለሚገባትም እኮ ነው፣ የልጇን ድርሻ ስለሚገባት ነው የሰጠናት።
ስንት ብር ነው የተሰጣት? በባንክ ገብቶላታል?
በባንክ አካውንቷ ያው ፍርድ ቤቱ ወስኖ ማለት ነው። በሐራጅ የተሸጠው ቤቱ 1,100,000 ብር ነው።
ወቅቱ መቼ ነው?
በወቅቱ ማለት ነው የዛሬ 2 ዓመት።
ስንት ካሬ ነው?
Already ካሬው 30 ካሬ ነው የሚለው ቤቱ፣ የቤቱ ይዞታ 30 ነው የሚለው። እንደገና ደግሞ ከግቢው መንግስት የወረሳቸው ቤቶች አሉ። የቆየ ቤት ነው። ከዛ ከግቢያችን ስር መካከል ሶስት ቤቶች ሁለት ሁለት ክፍል ያላቸው ሶስት ቤቶች የተወረሱ ቤቶች አሉ። ቀጥሎ ነው የአባታችን ቤት ያለው እና ቤቱ ያረፈበት 30 ካሬ ነው። እንደገና ደግሞ ከግቢው ለቤቱ የሚደርሰው ድርሻ 32 ካሬ አለ። ግልጽ ነው አይደለ?
ማለት ነው።
መጸዳጃ ምናምን ምናምን ኮሪደሮች ላይ ያለው ነገር ተደማምሮ 62 የሚደርስ ካሬ ነው የሚሆነው ማለት ነው። እና ቤቱ ያረፈበት 30 ካሬ ነው የሚለው ካርታውን ይዘን መተናል። የቤቱ ካርታ እንዳለ ይዘን መተናል። ፍርድ ቤት ደግሞ ሐራጅ ሽያጭ ያከናወነበት እንደገና ደግሞ የእናታችን ድርሻ 50% እና ለእኛ ከሚደርሰው ድርሻ ደግሞ በዛች በእህታችን በመድኃኒት ስም ለእሷ በአካውንቷ ፍርድ ቤቱ የያዘላት ተጨምሮ 628 ሺህ ብር ምናምን የገባበት document ይዘን መተናል ማለት ነው። ለማስረጃነት ግልጽ ነው አይደለ?
አሁን ድርሻዋ ደርሷታል ሲባል ለእሷ ስንት ብር ደረሰ ማለት ነው? ተሰጥቷታል፣ ተቀብላለች፣ ማረጋገጫ አላት?
አዎ ውሰጅ ተብላለች። መውሰድ የእሷ ድርሻ ነው የሚሆነው። ምክንያቱም ፍርድ ቤቱ ከቤት እንድትለቅ ሲያደርግ ጠይቃለች። እሷ እጄ ላይ የገባ ነገር የለም ለምንድን ነው ምናምን ከዚህ በፊትም ነግሬሻለሁ ነው ያላት። ከፍርድ ቤት የመጣው አካል ከዚህ በፊት ነግሬሻለሁ፣ account ላይ ብርሽ አለ፣ ፍርድ ቤት መጥተሽ ወረቀት ጽፍልሻለሁኝ እኔ መጥተሽ መውሰድ ትችያለሽ ብዬሻለሁ። ስለዚህ አሁንም ጊዜ የሚወስድ ነገር አይደለም። ዛሬውኑ ተከትለሽ መምጣት ትችያለሽ። የሚጻፍ ወረቀት አለ፣ እሱን ይጻፋል፣ ትፈርሚያለሽ፣ ብርሽን ይዘሽ መውጣት ትችያለሽ ብሎ አላት ማለት ነው። በዛ አግባብ ነው እሺ ብላ ፈርማ ከቤት የወጣችው።
አዎ እሺ። እንግዲህ ወይ እንዴት መጠየቅ እንደሚገባ ስላላወቀች ሊሆን ይችላል። ምንም ድርሻዋን እንዳላገኘች ነግራናለች።
አዎ እኛ ተቃውሞ የለንም። ሲጀመር ከቤት እንድትወጣም አንፈልግም ነበር። ለምን እህት ናት፣ ታናሽ እህት ናት ለቤታችን ማለት ነው። ግን ወላጅ እናቷ ያመጣችው ነው ክስ ያነሳችው እሷ ናት፣ ከኛ የመጣ አይደለም። አባታችን ከሞተ በኋላ ውጭ ብሎ ከዛ ቤት ያስወጣት የለም። አባታችን በሞተ በ2 ዓመቱ ራሷ ሄዳ ከሰሰች፣ የሚስትነት ይገባኛል ብላ ማለት ነው። ያው ከዚህ ሁላ ጊዜ በኋላ እሷ የሞግዚት እንደማይገባትና ልጅቷ ከልጆቹ እኩል መካፈል እንዳለባት ተደርጎ ነው የተካፈለችው እንጂ እኛ ጥለናት ወይ ደግሞ አለመፈለግ አይደለም።
እናታችሁ በሕይወት እንዳሉ ነግራችሁኛል። እንዴት ነው እናታችሁ እያሉ እሷ እዛ ቤት ልትገባ የቻለችው? ምንድን ነው የተፈጠረው?
እናትና አባታችን ተለያይተው ነው ያሉት።
ማለት ሲለያዩ ተፋተው ነው ወይ?
አልተፋቱም። ፍቺም የላቸውም፣ ምንም የለም። ያው መለያየት ባለባቸው ሰዓት ተለያይተው እያሉ ነው ታላቅ እህታችን ታገኛትና አባታችን ብቻውን ነው እና ቡና ታፈልለታለች፣ ግቢ አግዡ ብላ ነው እዛ ጋ የገባችው። እሱን ያገኘቻት መንገድ ላይ ቅቤ እየሸጠች እያለ ነው መንገድ ላይ የተገናኙት። አስገባቻት። ከተወሰነ ጊዜ በኋላ ነፍሰ ጡር መሆኗን ተናገረች። ለምን ከማን ብሎ የጠየቃት የለም። ደረሰ 9 ወሯ ወለደች። ወንድሜ ነበር፣ ታላቅ ወንድማችን ነበር ሲያሳድጋት የነበረው። ለምን አባታችን ምንም አይነት ገቢ የለውም። የሚረዳው family ነው፣ እኛን የምንረዳው። ስትረዳ የግል ትምህርት ቤት ነበር ሲያስተምራት ለረዥም ጊዜ ስድስት ሰባተኛ ክፍል እስክትማር ድረስ ታላቅ ወንድማችን ነው የሚያስተምራት።
የልጅሽ አባት ማን ነው አላላችሁም? እንግዲህ እንደገባኝ ከሆነ አጋዥ እንድትሆን በቤት ሰራተኝነት ነው እዛ ቤት የገባችሁ።
የጠየቃት የለም በሰዓቱ። ከየት ነው ምንድን ነው ብሎ የጠየቃትም የለም። ከማን ነው ስትባል ከአባታችን እንደሆነ ነው የተናገረችው። ሌላ ጥያቄ በስተጀርባ ያነሳነው ነገር የለም። እናታችንም ይሁን ብላን የተቀበለችው። ሁላችንም ተስማማን። እች ልጅ ተወለደች። ግን የሁሉ ዓመት ስትኖር ታላቅ ወንድማችን ነበር ሲያስተምራትም ሲያሳድጋትም የነበረው ማለት ነው። አባታችን ታሞ ሞተ። በሞተ ሰዓት ራሷ ክስ አነሳች። በራሷ እንትን ነው እንጂ ልጅቷን ማንም የጣለ የለም፣ አልፈልግም ብሎ ያለ ሰው የለም። እህት ናት፣ ለእኛ ታናሽ እህት ናት፣ ለእሷ ማንም የሚያንስ የለም። ግን ራሷ ልጅቷ እናትየው ራሷ ልጅቷን አበላሸቻት፣ እንዳትጠጋ እንዳትቀርብ አርጋ ነው ከኛ ሸሸቻት። ስለዚህ እኛ ምንም የምናደርገው ነገር የለም። ከሰሰች። እናታችን የደከመችበት ቤት ነው፣ ድርሻዋን ማግኘት አለባት። አገኘች። እናታችን ሱሪ ለብሳ ነው ያን ቤት የሰራችው። ከወንዝ ውሃ እየቀዳች ነው፣ እንዳሁን አይደለም። ራሷ ለጠፋ የሰራችው የአፈር ቤት ነው። እናታችን እስካለች ድረስ ድርሻዋን ማግኘት አለባት። ድርሻዋን አገኘች። እኛም ልጆች አለን ስምንት፣ ለስምንት ተካፈለ ያ ግማሽ ብር ማለት ነው ያላትን። ያ ደግሞ ምንድነው መሆን ያለበት? ወታ ነው ብሩ ልታገኝ የምችለው እንጂ እዛ ቤት ላይ ተቀምጣ አይደለም። ተስማምታ ቢሆን ልጅቷን አሳድጉልኝ እኔ የራሴን ህይወት ልምራ ብላ ብትል ከሆነ ማንም የሚከለክላት የለም ነበር በሰዓቱ። ግን እሷ የሄደችበት መንገድና አማራጯ ይሄ ነበር። የፈለገችው ምንድነው? ቤቱን ወደ ስሟ እንዲዞር ነው። ሲጀምር ሁላ የ forged ካርታ ሰርታ ነበር ስትንቀሳቀስ ነበር። Original ካርታ እኛ ጋር እያለ forged ካርታ ሰርታ ቤቱ የኔ ነው ብላ የአባታችን ፎቶና የእሷን ፎቶ አድርጋ ነበር ስትንቀሳቀስ የነበረው ማለት ነው። ያ ነገር ግን አላስኬዳትም እስከ መጨረሻው ሐሰተኛ መረጃ ስለሆነ።
አልተጠየቀችበትም፣ አልታሰረችም።
ተጠይቃለች። ከየት አምጥተሽ ነው ያለ ነው ነበር የተባለችው የነበረው። ገባሽ? ጠይቋታል ፍርድ ቤት ከየት አምጥተሽ ነው ብሎ በሰዓቱ ማለት ነው።
ገብቶኛል። ሐሰተኛ ሲሆን መቼም አንድ ሰው ባጠፋው ጥፋት ተገቢውን ቅጣት
ይሄን በምን አደባብሶ እንደተውት አላውቅም። ገባሽ? እኛ ይዘን ገባን። ሙሉ ውክልና እናታችን ደካማ ስለሆነች መውጣት ስለማትችል ውክልና ለታላቅ ወንድማችን ተሰጥቶት ነው እሱ ሲያንቀሳቅስና እዚህ ድረስ የሄደው ማለት ነው። ሁሉንም ውክልና ይዞ ነው። የመጀመሪያ ነው የቤቱ እሱ ነበር ይዞ ሲንቀሳቀስ የነበረው ማለት ነው። ያለውን ድረስ 10 ዓመት ሙሉ ተዳክማ ፍርድ ቤት እንደገና እንትን ሲልባት ሲፈርድባት የበላይ እየሄደች እንትን እያለች ክስ እያነሳች እንደገና ነው አሁን የተወሰነው። ገባሽ? ከኛ የተለየ የተሰጣት ብር የለም። ለሁሉም ለተሰጠው ልጆች እኩል ነው ያን ብር ያገኘችው። መሄድ የምችልበት ብዙ አማራጭ አላት። Family አላት። መኖር ትችላለች። እዛ ጋር ወርቃ እንትን የምትልበት ምንም እንትን የላት፣ ምክንያት የላት። መሲ ገባሽ? Family አላት። ሄዳ family ጋር ትቀመጫለች እኮ። ምርጫዋ ምንድን ነው? የልጄን አካፍሉኝ ነበር፣ ተካፈለች። ስለዚህ ይችን የደረሰች ልጅ ይዞ ሜዳ ላይ መውደቅ ለእሷ አግባብ አይደለም።
ጠይቃችኋታል? እንደው ለ9 ዓመት ወይ ለ10 ዓመት የደረሰ ክርክር የፍርድ ቤት ጉዳይ እንግዲህ በአንደኛው ወገን ይግባኝ ሲጠየቅ በሌላኛው ወገን ማስረጃ or ምስክር መሰል ነገር ሲባል ጊዜ እንደሚፈጅ ይታወቃል። የሆነው ሆኖ ከዓመታት በኋላ ተጠናቀቀና ድርሻ የተባለውን እንደነገራችሁኝ 1,100,000 ብር ቤቱ ተሸጠና ድርሻ የተባለው ተዘጋጅቶልሻል ውሰጂ ተባለች። ያኔ መሄጃ የለኝም ብላ ነው አደለ? እዛው እናንተው አካባቢ በእንጨትና እንጨት መካከል ባየነው መልኩ የኖረችው። መጀመሪያ ያያችሁት እዛ ጋር እንደወደቀች መቼ ነበር? በሰብአዊነት ለምን እዚህ ወደቅሽ፣ ድርሻሽን ወስደሽ አትኖሪም ወይ ብላችኋታል?
አዎ ጠይቋታል። እኛ ሳንሆን ከጎረቤት አካል ተጠይቃ ነበረ። ለምንድን ነው ድርሻሽ አልተሰጠሽም ወይ ስትባል ይሄን ያህል ብር ድርሻዬን ወስጃለሁኝ፣ ግን ቤት ይስጠኝ፣ ቀበሌ ቤት ይስጠኝ ነው።
በነገራችን ላይ ድርሻዋን አልወሰድኩም ነው። እስካሁን ድረስ እንኳን 80 ሺህ ብር 8 ብር አልወሰድኩም ብላኛለች። እናንተ አካውንቷ ላይ እንደገባ ማረጋገጫ አላችሁ? ደምድመን 100% ወስዳለች ማለት እንችላለን። ፍርድ ቤት ወስኖላት ሊሆን ይችላል።
ፍርድ ቤቱ ላይ አስይዘናል እኮ መሲ፣ ብር ፍርድ ቤቱ ላይ ብር ከኛ ተይዟል። ብር ተይዟል።
ህግ ስለወሰነባት።
ህግ ወስኗል፣ ወስኖ ጨርሷል። ስለዚህ ያን ብር የት ነው የምታገኘው? ፍርድ ቤት ሄዳ ነው፣ አፈጻጸም ሄዳ ነው እንትኑ የምታገኘው ብሯን እንጂ በአካውንቷ እኛ ቀጥታ በአካውንቷ አይደለም ያስገባን። ፍርድ ቤት እጅ ላይ ነው ይሄ ብር ያለው። እዛ ሄዳ ነው ወረቀት አስገብታ መልቀቋን የለቀቀችበትን የፈረመችበትን ስትለቅ የሰጧት ወረቀት አለ። ያን ይዛ ሄዳ ፍርድ ቤት ይሰጣታል።
በእንትኑ ላይ ድርሻ አልተሰጠሽም ወይ ሲባል ገና ነኝ አልወሰድኩም ስላለችን ነው ይሄንን ያነሳሁላችሁ።
ገና ነኝ ፍርድ ቤት ላይ ተይዞ ነው ብሯ ያለው።
ስለዚህ እኩል ድርሻ ደርሶን ለምን እዛ ጋር መኖር ጀመረች ነው የእናንተ ጥያቄ?
No፣ አይደለም። ማለት እዛ ጋር መኖር ህግ የሚፈቅድላት ከሆነ፣ ወረዳውም ፈቃደኛ ሆኖ የሚያስቀምጣት ከሆነ እሱ የእኛ ጥያቄ አይሆንም። ምክንያቱም already እኛ ክርክራችን የነበረው ከቤት እንድትወጣም ጭምር ስለነበረ በፍርድ ቤት ያ case አልቆ ከወጣች በኋላ እዛ ጋር ተቀመጠች። እዚህ ከግቢ ውጪ ነው ያለው፣ ቦታው ያለው ክፍት የሆነ ቦታ ላይ ነው ያለው። እንደውም እናንተ በሰራችሁት ቪዲዮ ላይ ቃለ መጠየቅ ላይ ስታወራ ወድቅ ያለውኝ መንግስት የሆነ ነገር ያደርግልኝ፣ ወረዳውም የሆነ ነገር ያደርግልኝ፣ እንደውም ይሄ ቦታ ነፃ ቦታ ነው ብላ ፍላጎት እንዳላት፣ እዛ ቦታ ላይ የመኖር ፍላጎት እንዳላት ሁሉ ነው ስትናገር የነበረው። እና መንግስት ይገባታል ካለ ያንንም ቦታ ይሁን ሌላም ቦታ ሊሰጣት ይችላል። ግልጽ ነው አደለ? ከኛ ጋር በተገናኘ ግን ቅድም እንዳለችሽ ነው፣ እሷ እንዳለችሽ ነው። ልጅቷን እኛ በሕክምና ሳናረጋግጥ እህታችን ብለን ተቀብለናታል። ለዛም ነው ወንድማችን ሲረዳት የነበረው ማለት ነው። እና ከጊዜ ሂደት በኋላ ልክ አባታችን በሞተ በ2 ዓመት ውስጥ እሷ ምን አደረገች? ሞግዚትነት የሚያረጋግጥ ወረቀት ከፍርድ ቤት አስፈጽማ ይዛ መጣች ማለት ነው። ከዛ በኋላ ነው እሷ ልክ እሷም ተክታ 8 ዓመቷ ነው የዛን ጊዜ፣ አባታችን በሞተ በሁለተኛው ዓመት ላይ የ8 ዓመት ልጅ ናት እና የሞግዚትነት ኃላፊነት ወስዳ ነገሩን ስታንቀሳቀስ የነበረችው እሷ ነች። ስለዚህ እዛ ጋር ስትቀመጥ target ያደረገችው ነገር አለ ማለት ነው። ምንድነው target ያደረገችው? ከቤት ተባራ ወጥታ ወይንም ደግሞ የኔ ከምትለው ነገር መንግስት አስጥሏት አባሯት ወጥታ ከዛ ችግር ውስጥ ስላለች በአፋጣኝ ከዛ ችግር ልትወጣ የምችልበትን ነገር ወረዳው፣ ቀበሌው፣ መንግስት እንዲያደርግላት ፍላጎት ነው ያላት። እውነቱ እሱ ነው። እና ያንን ለምን ተደረገላት የሚል ጥያቄ ልናነሳ እኛ አንችልም። ቢያደርግላት ደስተኞች ነን አይደለ? እንኳን አይደለም ከአካል ከአባታችን የተገኘች እህታችንን ቀርቶ ሰው እኮ መንገድ ላይ ሰው ወድቆ ሲገኝ እኮ እናነሳለን። በሰብአዊነት የምታደርጊው ነገር ነው እና እሱ አይደለም ጥያቄያችን። ከዚያውም ሆነባት ከተባለው ጋር ተያይዞ በጣም ብዙ የስም ማጥፋት ሁኔታዎች አሉ። ሰዎች comment የሚሰጡት comment እኛን የማይመጥን፣ እኛን target ያላደረገ comment ኦች እየተሰጡ ስለሆነ ነው የገባ ነው እንጂ already ወጥታለች። ድርሻዋን መንግስት ወስኖ አስቀምጦላታል። ሄዳ መውሰድ የእሷ ኃላፊነት ነው። ጨርሰናል። ከእሷ ጋር ያለው ጉዳይ በፍርድ ቤት ያለቀ ጉዳይ ነው ብለን መተው እንችላለን። ግን ይህኛው ሌላኛው ደግሞ ችግሮች ሲመጡ አይ ይሄ ነገር መጥራት አለበት፣ ቢያንስ የሚዲያ ሽፋን ተሰጥቶት ይህንን ጉዳይ የሰሩት አካላት እንደገና የሚዲያ ሽፋን ሰጥተው ይህን ነገር ማስተካከል አለባቸው የሚለውን ነገር ለማንሳት ነው ደግመን የመጣ ነው።
ይህንንም ቆይታ እያደረግን ያለ ነው የእናንተን ሀሳብ መነሻ አድርገን ነው። እኔ እንግዲህ ያው ከቤተሰባችሁ አካል የተለያዩ ሰዎች ደውለዋል፣ እናንተንም ጨምሮ። ደጋግሜ ስል የነበረው አይኔን ነው ማምነው ጆሮዬን አይደለም ስል ነበረ። ምክንያቱም በአካል እዛ ቦታ ላይ ደርሰን ያየነው ነገር የደረሰች ልጅ የያዘች እናት የምትኖርበት ቀርቶ ጉልበት አለኝ የሚል ወጠምሻ የሚያድርበት አይደለም። እዛ ቦታ ላይ ስንደርስ ያየነው ይሄንንም ነው። የሸገር ኢንፎ ሚዲያ ተከታታዮችን በሚችሉት አቅም እንዲያግዙ ስልኳንም የባንክ አካውንቷንም አስቀምጠናል። ይዘን ከሄድነው የፍቅር ስጦታ በተጨማሪ ማለት ነው። ይህንን ስናደርግ ስናይ የተሰማን ስሜት አለ። እዛ ቦታ ላይ ስንደርስ እናትየው ነች ለዚህ ያደረሰቻት፣ እኛ መሰብሰብ እንፈልጋለን ብለሽኛል። ለማቅረብ ሞክራችኋል? ምክንያቱም እህት ከሆንሽ ለምን አልሰበሰቡሽም ብዬ እሷንም ጠይቂያት ስለነበረ ነው። የእናንተን ሀሳብ፣ ፍቅር አያሸንፍም?
እውነት ነው፣ ፍቅር ነው የሚያሸንፈው። ያ ሲሆን ግን እሷ ቤተሰብነቱን ስትፈልገው ነው አደለ? ቤተሰብነቱን ከመጀመሪያው ጀምሮ አልፈለገችውም። Especially እናትየው በጣም በጣም አደገኛ ሰው ናት። አደገኛ ሰው፣ ምክንያቱም ልታገኝ የምትፈልገውን ነገር ነው target የምታደርገው እንጂ ከዛ በኋላ የልጄ ጉዳይ እንዴት ይሆናል የሚለው ነገር በፍጹም የሚያሳስባት ሴት አይደለችም። የእውነት ሲወራ ማለት ነው። እና even በዚህ በፍርድ ሂደት ውስጥ 9 ዓመት ልጅቷ ከትምህርት ቤት እየተስተጓጎለች ነው ስትማር የነበረው ማለት ነው። Imagine ቤቱ ያለው በአባታችን በ633 የቤት ቁጥር በአባታችን ስም ነው ያለው። በእናታችን በአባታችን ስም ነው ያለው። መብራት፣ ውሃ፣ ያንን ሁሉ እሷ በፍርድ ቤት ቤቴ ነው እያለች ስትከራከር መቁረጥ ይቻል ነበር። ያ ባልተደረገበት በጣም ረዥም ጊዜ ስትጠቀም ነበር። ለምን ሲባል ትንሽ ልጅ የምትማር ልጅ ስላለች ማለት ነው። እሷ ግን ፍርድ ቤት በመጣች ቁጥር ዳኞችን አይምሮ ለመያዝ፣ የፍርድ አፈጻጸሙን ሂደት ለማስተጓጎል ዩኒፎርም አልብሳት ነው የምታመጣት የነበረው። እና አንዴ እንደውም ለምን እሷን ታስተጓጉያታለሽ ነው ያላት ዳኛው። ለምን እሷን ታስተጓጉያለሽ? እሷ ትማር፣ አንቺ ውክልና ስላለሽ መተሽ ጉዳዩን ተከታተይ ነው ያላት የነበረው። እና በእንዲህ አይነት ሁኔታ የተጎዳች ልጅ ናት ልጅቷ። እዛ ጋር ወድቃ ስናይ ዝም የሚል አንጀት ኖሮን አይደለም፣ የእውነት ሲወራ ማለት ነው። እና ግን አትፈልገውም። በቃ ልጅቷ ለቤተሰብ አለኝ እንዳትል አድርጋ ነው ያሳደገቻት። አይምሯን ቀይራታለች። Even ከቀረጻው በፊት ሳወራሽ ነበር እና እህታችን ስለሆነች የአባታችን ልጅ ናት ብለን ስላመንበት ልጅቷን እኛ ጋር ለማኖር ሁሉ ፍላጎቱ ነበረን እኛ።
በተግባር የጀመራችሁት ነገር ነበር? ፍላጎቱን በተግባር
አዎ ተጠይቃለች። መጀመሪያ ላይ ተጠይቃለች። እሷ ገጠር ላይ ቤት እንዳላት እንሰማለን። የራሷ የሆነ ኑሮ መኖር የምትችል ሰው ናት። ሰርታ ራሷን መቀየር የምትችል ወጣት ናት። እንዳየሻት የአካለ ጎዶሎ አይደለችም። በብዙ መልኩ ሰው ከሷ ያነሱ ሰዎች እኮ ሰርተው ራሳቸውን እየቀየሩ እየለወጡ ያሉበት ሁኔታ ነው ያለው። እና የአባታችሁን እህታችሁን ተረከቡኝ ብላ ጥያቄ ጠይቃ ቢሆን ኖሮ ልጅቷን የመያዝ አብሮ የማኖር ፍላጎቱ ነበረን እኛ ጋር። ጅማሬ ላይ እንደሱ አይነት ሀሳብ ነበረ። Even ወደ ፍርድ ሂደት እንኳን እንዳይመጣ ጉዳዩ ምንድን ነው የምትፈልጊው ተብላ ሁሉ ተጠይቃለች። እሷ ግን በቃ target ያደረገችው ቤቱን በስሟ አዙራ እዛ ቤት ላይ መኖር ነበረ ፍላጎቷ የነበረው ማለት ነው። ስለዚህ በዛ አግባብ ነው እዛ ጋር እንድትሆን ያደረጋት። ሲጀመር ደግሞ ልጅቷ ሌላ ቦታ እየኖረች ነው ያለችው። ሲመሽ ያው target ያደረገችው ነገር ስላለ እዛ ጋር ትመጣለች። ሲመሽ ተነስታ የምታድርበት ነው የምትሄደው። ምናልባት እናንተ ጋር የደረሳችሁበት ነገር ሊኖር ላይኖር ይችላል፣ አላቅም እንጂ እዛ እየኖረች ነው ብሎ ሙሉ ለሙሉ ለመናገር አልደፍርም እኔ።
እናንተ አረጋግጣችኋል። ይሄን ከእናንተ ስሰማ እኛ ያው ወይዘሮ አልማዝን ያገኘነው በወረዳው በኩል ነው። ምንም እውቂያ የለንም ወይም ደግሞ ጥቆማ እኛ ጋር መጥቶ አይደለም። ወይዘሮ አልማዝ በእንዲህ መልኩ ጉዳዩዋ public እንደሚወጣ አታቅም። እኛ እዛ ቦታ ላይ ለቀረጻ ስንሄድ ነው የመጣንበትን ምክንያት አስረድተን ካሜራ on ያደረግነው። ማለት ፈልጋን አይደለም እሷ የመጣችው። ይሄንን እድል ለመጠቀም እሷ ምንም ያደረገችው ጥረት የለም። ግልጽ እንዲሆንላችሁ ነው። ሌላ ቦታ ሄዳ ታድራለች። እኔ ይሄ እንደው መስማቴ አይምሮዬን ያሳርፈዋል። ዝናብ በዘነበ ቁጥር አስባቸው ስለነበረ እውነት የሆነ የሚያድሩበት ነገር ካለ ተመስገን ልንል እንችላለን። ይሁንና ግን ከጸጥታና ከደህንነት ጋር በተያያዘ ጸጉረ ለውጥ የሆኑ ሰዎች እዚህ አካባቢ አሉ በሚል ጥቆማ ለወረዳው ደርሶ ወረዳው ክትትል ሲያደርግ እናትና ልጅ መሆናቸውን እንደደረሰበት ከዛ ያገኘሁት መረጃ አለ። ያ ማለት ምሽትም ሄደው እናትና ልጅ እዛው እንደነበሩ ማረጋገጣቸውን ሰምቻለሁኝ። ግን ደግሞ ያድራሉ አያድሩም ለማለት ምንም ማረጋገጫ የለንም። ግን ኑሯቸው እዛ ነው ተብለን ነው በወረዳው አማካኝነት የሄድ ነው። ክፍለ ሀገር ቤት አላት የሚል መረጃ አለ ነው ያልከኝ። መረጃው በማስረጃ የተደገፈ ነው?
በማስረጃ ወንድማችን ክፍለ ሀገር ድረስ ሄዷል። እንደ ቤተሰብ ያው እሷን የአባታችንን ስትደግፍ በብዙ ስትረዳ የነበረች፣ ከዛ ደግሞ ከአባታችን ደግሞ የወለደችም ስለሆነች አባታችን ከሞተ በኋላ ለቤተሰቦቿ ይህን ጉዳይ ለማርዳትና ለቅሶ ለመድረስ ቤተሰቦቹ ጋር የእኛ ታላቅ ወንድማችን አብሯት ሁሉ ሄዷል እና በዛ ሂደት እዛ ቤት እንዳላት ሁሉ እሱ አረጋግጦ ነው የመጣው ማለት ነው። ከእሱ ነው የሰማ ነው እና እንደሱ ነው ያለን መረጃ።
ያው አረጋግጦ ሲባል የተያዘ document የለም።
እጃችን ላይ ምንም አይነት document አይኖርም። እሷ በሰራችው ቤት ያው ምንም ነገር ላይኖር ይችላል። ግን እሱ ደርሶ ነው የመጣው። ይህ በወሬ ሳይሆን አይቶ ደርሶ የመጣበት እንትን ነው። ገባሽ? በዛ ላይ ደግሞ በመሀል ፍርድ ቤት እየተካሰሰች እያለ በመሀል ልጅቷን መጣል ስለማይፈልግ ወንድማችን አብሶ ማለት ነው ከኛ በላይ በሽምግልና ሞክሮ ነበር። ግን አልፈልግም ነው ያለችው። ፈቃደኛ አይደለችም በሽምግልና ይሄ ነገሩ እንዲፈታ ማለት ነው። ፍርድ ቤት ይዞታል፣ ፍርድ ቤት ይጨርስ የሚል እንትን የሰጠችው ለሽማግሌዎች፣ ለሰፈር ሽማግሌዎች ማለት ነው። ፍርድ ቤት ይጨርስ እንጂ በሽማግሌ አልጨርስም። ፍርድ ቤት እስከ መጨረሻ ራሱ መሄዱን እሱ ፈቃደኛ አልነበረም። ከእናታችን ጋር ተነጋግሮ አናግረናታል፣ ግን ፈቃደኛ አይደለችም።
ምን feel አደረግሽ እዛ ቦታ ላይ? ትንሽ እህትሽ ከእናቷ ጋር እየኖረች ነው፣ እንደው ማደሩ ይቅር እየዋለች ነው የሚለውንም ነገር
ምን ማድረግ እንችላለን እኛ? የሆነ ቀርባን እጃችን ላይ ሆና ቢሆን ልታስከለክያት ትችላለሽ፣ እዛ ጋር ልትከለኪ ትችላለሽ፣ እዛ ጋር እንዳትቀመጥ። ግን ሲጀመር ልጅቷ የምትጠጋ አይደለችም። ልጅቷን በጣም ከባድ አድርጋታለች፣ ከሷ በላይ ማለት ነው። ስታይ ስናልፍ ስንወጣ ራሱ የምትሳደብ ልጅ ናት። ገብሻ እሷ እናት ወላጅ እናት እያለች ገርፈሽ ወይ ደግሞ አስገድደሽ ወደ ቤት አታስገቢያትም። ልጅቷ የደረሰች 17 ዓመት ልጅ ሕፃን አይደለችም። ክፉና ደጉ መለየት የምችል ልጅ ናት። ስለዚህ ምንም የምናደርገው ነገር የለም። የራሷ ፍላጎት ነው እዛ ጋር መቀመጥ፣ ራሷ ያመጣችው እንትን ነው። ለልጇ ብታዝን ልጇን ብትፈልግ ኖሮ ለአንድ ሰው ሰጥታ ሰርታ መብላት ትችላለች ወጥታ። አሁን እናት ናት፣ እኛው ይገባኛል፣ ግን እኔም ልጅ አለኝ፣ ስጪ ልጅሽን እኛ እንውሰዳት፣ አንቺ የራስሽ ጉዳይ ያላት እኮ የለም። ገብሻ ከመጀመሪያው ጀምሮ እሷ በሰላም ብትመጣ እሷም ልጇም እኛ እንደምንኖረው አብረው መኖር ይችሉ ነበር። ግን እሷ ምርጫዋን መርጣ ነው የሄደችው። ስለዚህ እኛ ምንም የምናደርገው ነገር የለም። ምርጫቸውን ይዘው ነው የሄዱት። አሁንም ማንሳት ትችላለች። እናት አባት አላት። ለእነሱ እንኳን ልጇን አንስታ መስጠት ትችላለች። ገብሻ ልጅቷን እያሰቃየች እዛ ጋር ይዛ ቁጭ ማለት ይሄ ተገቢ ነው ብዬ እኔ አልልም። ምንም ቤተሰብ የለኝም ብላ ነው ያለችው ቪዲዮ ላይ። ግን አላት፣ እዚህም አሏት። የሀገሯ ልጆች አሉ፣ የአጎት ልጆች አረብ ሀገር ሰርተው የመጡ መኖር የሚችሉ ቤት ሰርተው የሚኖሩ እዚህ ለእነሱ እንኳን መስጠት ትችላለሽ እኮ። የሆነ ነገር እስኪ ይስተካከልላት ነገር መንገዱ ልጄን ያዞልኝ መስዋዕት መክፈል አለባት ለልጇ፣ አንድ ልጇ ናት። ለእነሱ ሰጥታ መንቀሳቀስ ትችላለች። ሰው ባይኖራት አዎ ለምን ትያለሽ? እኛን እንኳን ባይፈልጉ ቤተሰቦቹ አሉ አይደል እንዴ? ለእነሱ ልጅሽን አንስተሽ አስጭም ትሰጫለሽ። ቀን ያልፋል፣ ነገ እስኪያልፍ ድረስ ለእነሱ ሰጥታ መንቀሳቀስ ትችላለች። ወጣት ናት፣ ልጅ ናት።
ግን አስገዳጅ ነገር ባይኖር እዛ ቦታ ላይ ወርዶ ይኖራል ብላችሁ ታምናላችሁ? ታስባላችሁ? ማለት የሆነ ገፊ አስገዳጅ ነገር ባይኖር እዛ ቦታ ማለት ቦታውን ስታዩት ማለት በቀን ያስፈራል እንኳን በጨለማ። ምክንያቱም ግራ ቀኝ እንጨት የአጠና እንጨቶች እነሱ እንኳን በቅጡ ተሸፍነዋል ዝናብ እንዳይመታቸው።
መዜ ምን አለ መሰለሽ፣ አንድ እውነታ መረዳት ያለብን መቼም ሕሊና ከምንም ነገር በላይ እውነተኛ ዳኛ ነው አደለ? ሕሊናሽ no እያለሽ በአንደበትሽ የማይሆን ነገር ብታወሪ ሕሊናሽ ይከስሻል አደለ? እቺ ሴት እኛ ፍላጎቱ ባይኖረን፣ አብራን እንደ ቤተሰብ እንድትኖር ፍላጎቱ ባይኖረን፣ አባታችን ሲሞት እኮ በሚቀጥለው ቀን ላይ በቃ ውጪ ማለት ይቻላል እኮ አይደለ? በቃ ውጪ፣ መከራከርም ካለባት ህጋዊ የሆነ አካሄድ መሄድ ካለባት ወጥታ እንድትከራከር ማድረግ እንችላለን።
2 ዓመት ግን ማንም ስለዚህ ጉዳይ የጠየቀ ሰው የለም። አባታችን በሞተ ሳልስት ሳይደርስ ሁለተኛ ቀን ምሽት ላይ ወንድማችን ሰብስቦ ይሄ ቤት መሰብሰቢያችን ይሆናል፣ ተጠራርተን በዓል አብረን የምናሳልፍበት ይሆናል፣ ስለዚህ ይሸጥ ይለወጥ የሚለው ሀሳብ እንዳይመጣ የሚል ነገር ሽማግሌ ሰብስቦ አወራ ማለት ነው። ከዛ እንዴት በዚህ ጊዜ ታነሳለህ ብለን እሱን ነው እንደውም የተቆጣ ነው። ይሄ የሚነሳ ጉዳይ አይደለም፣ አይደለም የእሷ ጉዳይ ይነሳል። ከዛ በኋላ 2 ዓመት 2004 ሚያዝያ 14 አባታችን ሞተ፣ በ15 ተቀበረ። 2 ዓመት ቆይቶ ነው እሷ ራሷ ወደ ፍርድ ቤት ሄዳ የከሰሰችው ማለት ነው። ይገባኛል ጥያቄ ያቀረበችው። አሁን በዛ ሁኔታ ውስጥ አንደኛ እንደ ቤተሰብ እንዳታስብ አድርጋ ነው ያሳደገቻት ልጅቷን ማለት ነው። በቃ አካል አለኝ፣ ቤተሰብ አለኝ፣ የአባቴ ወንድሞቼ የአባቴ ልጆች ወንድም እህት አለኝ ብላ እንዳታስብ አድርጋት ቢዝነስ ተኮር ሆና ነው እዛ ጋ ያለችው እንጂ ተገቢ ነው ብለን አናምንም። ግን እሷ target ያደረገችው ነገር አለ። ቅድም እንደተናገርኩት እዛ ጋር ወረዳው ቶሎ አፋጣኝ የሆነ ምላሽ እንዲሰጣት ብላ አስባ ነው ያደረገችው። 2 ወር ነው የሆነው፣ 4 ወር ምናምን ብላን የተናገረችው እንትን ላይ interview ላይ እናንተ ላይ ማለት ነው። እና አይደለም፣ በትክክለኛው ሲነሳ 2 ወሯ ነው። ያም ቢሆን አንድ ቀን የምትኖርበት ቤት አይደለም።
እውነት ነው። የጊዜው ሁኔታ አንድ ቀንም ይዋልበትና የሚታደርበት አይደለም። እዚህ ቦታ ላይ ወድቄ ወይም በዚህ ሸራ ቤት ውስጥ መኖር ከጀመርኩ 4 ወር ብላለች። 4 ወር አልሆነውም።
የካቲት ማለቂያው ላይ ነው የወጣችው።
አንድ ቀንም አንድ ሳምንትም ከባድ ነው። እናንተም እዛ ቦታ ላይ እናትና ልጅ መኖራቸው አላስደሰታችሁም። እንደገባኝ ከሆነ ማንንም አያስደስትም። ምክንያቱም የፈለገ ነገር ቢሆን የሰው ልጅ በዛ ደረጃ ሲወድቅ ይቆረቁራል። እናንተ ደግሞ የበለጠ ስጋ ናችሁ አይደለ? ምንም ቢሆን ትንሽ ስጋ እንደ መርፌ ትወጋ ነው የሚባለው። የጊዜ ገደቡ እንትን አያደርገንም። ግን የተሻለ አማራጭ እያላት ነው ያንን እያደረገች ያለችው ነው የምትሉት።
በደንብ፣ ምክንያቱም ብዙ ዘመዶች የኔ የምትላቸው ሰዎች አሉ። Even ራሱ እኔ የምኖርበት አካባቢ ላይ በጣም ተደጋጋሚ ጊዜ ልጇንም እሷንም አይቻቸዋለሁ። ምሽት ላይ አይቻቸዋለሁ። ቤተሰብ አላት፣ የቅርብ የምትላቸው ሰዎች አሉ። በደስታ ጊዜ በሀዘን ጊዜ አብረዋት የሚሆኑ ሰዎች ብዙ ሰዎች በዙሪያዋ አሉ። ሲቀጥል ደግሞ ክፍለ ሀገር እንዳልኩሽ ደግሞ ቤተሰብ አላት። መኖር የምትችልበት የራሷ የሆነ የኑሮ ዘዴዋን መዘየድ ከእሷ ነው የሚጠበቀው እና ወጣት ናት። ልጅቷ ላይ ያልሆነ ነገር አይምሯ ውስጥ ጭራ ትምህርቷን ማስተጓጎል፣ ከቤተሰብ ርቃ እንድትኖር ማድረግ ይሄ ተገቢ አይደለም እና እናትየው በጣም መታረም የሚገባው ብዙ ችግር ያለባት ናት ብዬ ነው እኔ በግሌ አስተያየት የምሰጠው።
እንግዲህ ከ65 ሺህ በላይ ተመልካቾች የወይዘሮ አልማዝን ቪዲዮ አይተውታል። እናንተ በጠቅላላ ምን እንዲያውቅላችሁ ትፈልጋላችሁ? ወይም ምን ማለት ትፈልጋላችሁ? በዝርዝር ያልናቸው ነገሮች አሉ። ለመጠቅለል ግን ማለት የምትፈልጉትን ነገር።
አዎ፣ ማለት ሰው ለሚጠይቀው ጥያቄ ትክክለኛ መልስ ምላሽ እንዲኖረው ተመጣጣኝ የሆነ ተገቢ የሆነ ማስተካከያ ቪዲዮ ተሰርቶ እንዲቀርብም አስበን ነው ዛሬ የመጣ ነው እና ተጨማሪ further መጠየቅ የሚፈልግ እንኳን ሰው ቢኖር የእኛን አድራሻ ማስቀመጥ ይቻላል። የሚፈለገውን መረጃ ማግኘት የሚችሉበት ሁኔታ አለ እና ከዛ ሲቀጥል ደግሞ ፍርድ ቤት ሂደቱን ከመጀመሪያ ጀምሮ እስከ ፍጻሜ ድረስ የሄደበትን ሂደቱን ማስረጃዎችን፣ document ኦችን እኛ ጋር እናንተ ጋር ማስቀመጥ እንችላለን እና ያንን አይተው ሰዎች ትክክለኛ የሆነውን ነገር አይተው balance የሆነ ሀሳብ እንዲኖራቸው እንፈልጋለን።
በእርግጥ ይህን ጥያቄ እናንተ ላትመልሱት ትችላላችሁ። የ17 ዓመት ልጅ አድርሳለች። ያ ማለት እንግዲህ ሰፈሩ ላይ 21 ዓመት ኖርኩ ነው ያለችው። ምናልባት እንደው በልጇ እድሜ አስልተን እናንተም እንዳላችሁት ከገባች ከወራት በኋላ አረገዝኩ አለች፣ ከዛ በኋላ ወለደች ነው። 18 19 ዓመት ነው። ከአንድ ሰው እድሜ 19 ዓመት ሲቀነስ ወይም ደግሞ የ19 ዓመት ልፋት በመጨረሻው 80 ሺህ ከሆነ ትርፉ አይምሮንስ አይነካም ትላላችሁ?
እሱ እኮ የእሷ የሄደችበት አካሄድ ነው መሲ፣ ገባሻ? እኛ አይደለም ልጅቷን እሷን አልጠላን።
እናትየውን የጠላት የለም family ላይ ማለት ነው።
ከልባችሁ ነው?
አዎ ከልባችን እሷን የጠላት የለም መሲ። አሁንም ቢሆን ለእሷ ጥላቻ የለን። ገባሻ? ግን እሷ ምርጫዋን መረጠች። እሷ ምርጫዋን መርጣ የሄደችበት አካሄድ ረዥም ነበር። የሀገሯ ሰዎች እንዳለ እዚህ ነው የሞሉት። ዙሪያው ብዙ ሰው ነው የሚከታተለው የነበረው ማለት ነው። እሱ ነው እያለች ማለት ነው። በሽተኛ እስኪሆን ድረስ ነው ረዥም ድረስ አብሯት የሄደው። እንደዛም ሆኖ ልጅቷን መርዳት ይፈልጋል። መማሯን ትምህርት ቤት ሄዶ ያረጋግጣል። ጥሎ የጣላት የለም። ግን መንገዷን መርጣ ነው እንደዚህ አይነት አወዳደቅ የወደቀችው። ቤት ላይ ተኝተው እንኳን ልጆቻችን እኮ አናምንም አይደል እንዴ? ለበሱ አልለበሱ ብለሽ እኮ ታያለሽ አይደለም? ሜዳ ላይ ይዛት ወርቃ ማለት ነው። ነገርኩሽ፣ ለ family ዎቿ ሰጥታ መንቀሳቀስ የምትችል ሴት ናት። ትሰራለች። ልጆች አረብ ሀገር ትልካለች፣ በደንብ ታገኛለች። በቃ ስራዋ ድለላ ነው፣ ድለላ ትሰራለች። ያን እየሰራች እኮ ማኖር ትችላለች ልጇን። ግን እዛ ጋር እሷ የምታየው ምንድነው? ጥቅምን፣ መንግስት ምን ይሰጠኛል፣ ወረዳ ምን ይሰጠኛል የሚለውን ነው።
ኤጀንሲ ምንድን ነው? በኤጀንሲ ከፍታ ነው እንዴት ነው አረብ ሀገር ትልካለች?
Normal እንደዚሁ በውስጥ ነው የምትልከው እንጂ ኤጀንሲ ህጋዊ አይደለችም።
ደርሳ መታለች አረብ ሀገር?
ደርሳ አልመጣችም። ገብቶሻል? እዛ ቀድሞ የሄዱ ልጆች አሉ፣ ከእነሱ ጋር ትሰራለች። ጀመር ቤቱን በደንብ አድርጋ እንደዛ ነበር የምትጠቀምበት የነበረው። 10 15 ሴቶች ነበሩ መጥተው ቤት ውስጥ የሚያድሩት የነበረው። እነሱ ሁሉ ሰርተው መጥተው ቤት ሰርተው እዚህ ይኖራሉ። ለእነሱ ሁላ ልጇን መስጠት ትችላለች። ለእኛ ባትፈልግ ለእነሱ ሁላ ሰርታ ወጥታ መግባት ትችላለች። ግን እሷ ምርጫ የሄደችበት ምርጫ ፍላጎቷ ይሄ ነው። ሸራ ጋርዶ መቀመጥ እዛ ጋር ሰው እንዲያዝንላትኝ እንጂ እኛ ስንወጣ ስንገባ እዛ ጋር ቁጭ ብላ እያየና ሳናዝን ቀርተን አይደለም። ውስጣችን ያዝናል። ለምን ስጋ ናት አልኩሽ አይደለም? ለልጅቷ ለእሷ ለእናትየው እናዝናለን። ግን ምንም ማድረግ ስለማንችል እንግዲህ ምርጫዋ ነው ብለን ዝም ብለን ጥለናል።
ስለዚህ ተመልካቾችን አትፍረዱብን፣
አትፍረዱ። አዎ በባዶ ሜዳ ለምን የሞተው አባታችን ስም ነው የተነሳው። ነፍሱ አይማርም። ለምን እሱ ምንም አላደረገም እኮ አባታችን 71 አመቱ ነበር እዛ ቤት ስገባ እሷ በ71 አመቱ ልጅ ትፈጠራለች ብለሽ ታምኛለሽ? የማይሆን ነገር ነው።
ስለዚህ ልጅነቷ ላይም ጥርጣሬ
ልጅነቷ ነው። እኛም አልካድንም ሁላ እኮ መሲ፣ በሰዓቱ እኛ ክፋት ብናስብ ልጅቷ ጋር ጥላቻ ቢኖረን ትመርመርልን ማለት እንችል ነበር። ግን ያን ሁሉ ያለ የለም family ላይ ከእናታችን ጭምር ማለት ነው። በቃ መሄድ ካለባት አዎ እህታችን ነን ብለን አምነን ነው እኩል የተካፈለች።
እሷ እንዳለችው ነው። በዚህ 18 20 ዓመት ውስጥ ተጎድታለች ማለት አይቻልም። ምክንያቱም ይብሱኑ ተጠቃሚ ናት ያለችው። እኛ በዚህ 18 በሚባለው ዓመት ውስጥ የአባታችን ቤት እዛ እያለ በክራይ ስንንከራተት ነው የኖርነው። በክራይ ቤት ስንንከራተት ነው የኖርነው። እዛ መግባት እንችላለን፣ መኖር እንችላለን። ተጣበንም ቢሆን እዛ መኖር እንችላለን። ግን ያ ሀሳቡም አልነበረም፣ የእውነት ሲወራ ማለት ነው። ሀሳቡም አልነበረም። ኖራበታለች። ሲቀጥል ደግሞ አሁን የድለላ ስራ እዛ ሰራ ከክፍለ ሀገር ሴቶች እያስመጣች ሰው ቤት ምናምን ታስገባለች። ውጭ ሀገር process ታስፈጽምላቸዋለች። በዛ ገንዘብ ታገኛለች። እንግዲህ አንድ ሰው 9 ዓመት ሙሉ ጠበቃ ቀጥሮ ክርክር ማድረግ ከቻለ ገብቶሻል። በዚህን ያክል የወረደ ድህነት ውስጥ ነው ያለውን ለማለት እንደ ባለ አእምሮ ስታስቢው የሚያስኬድ አይደለም። ሲቀጥል ገንዘብ ስላላት ነው ይሄኛውን step ልትሄድ የቻለችው ማለት ነው። እና በብዙ ተጠቅማበታለች እንጂ የተጎዳችበት ምንም ነገር የለም። እዛ ጋር መውደቋን ትፈልጉታላችሁ? አንፈልገውም። እግዚአብሔር የተሻለ ነገር እንዲያዘጋጅላት ምኞታችን ነው። መልካም ነገር እንዲሆንላት ለእሷም ለልጇም ለእህታችንም ጭምር ማለት ነው። ግን ፈልገነው አይደለም እዚህ ነገር ውስጥ የገባ ነው። እኛ በራሷ ፍላጎት የተሳሳተ አመለካከት ይዛ የተሳሳተ አካሄድ ይዛ ያደረገችው ነገር እንጂ ሆን ብለን በቃ ይህችን ሴት በምን መልኩ እናስወጣት የሆነ ነገር እናደርግ ብለን ያስበን ያደረግነው ነገር አይደለም ለማለት ያክል ነው። ስለዚህ እንደተባለው እንደተወራው እሷም እንደሄደችበት አካሄድ አይደለም። ይህን ደግሞ የእውነት በደንብ እናንተም further ሄዳችሁ ነገሩን ብታጠኑት ወረዳው በደንብ የሚያውቀው ነው። የወረዳ አመራሮች በደንብ ያውቁታል፣ በደንብ ያውቁታል። እሷ ከዚህ በፊት ታደርጋቸው የነበሩትን ጉዳዮች በሙሉ በፋይል የያዙት ጉዳይ ስለሆነ እስከዛ ድረስ ሄዶ መጠየቅ የሚቻልበት ሁኔታ ነው ያለው። ይህንን ነው ልናስረዳ የምንችለው ማለት ነው።
ስለመጣችሁ ከልብ አመሰግናለሁ። በእኛ በኩል ያለው እውነት ይሄ ነው ብላችሁ ተመልካቾችን አክብራችሁ የሰጡትን አስተያየት ከግምት አስገብታችሁ መታችሁ ቆይታ ስላደረግን ከልብ አመሰግናለሁ። እንግዲህ ያው በሽምግልና የሚሆን የተለያዩ እሴቶች አሉን እንግዲህ ሀገራችን ላይ እና ነገሮችን የምታጠቡበትና ቤተሰባዊነቱንም የሚበልጥበት የሚቀድምበትን ነገር ትጥራላችሁ ብዬ አስባለሁ። እንግዲህ አንድ ላይ ተሰባስባችሁ ለመገናኘት ያብቃን።
አሜን። እናመሰግናለን።
እናመሰግናለን።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።